ትራምፕ ሁለት ሰይፎችን ወደ 4 ኪሎ ሰንዝረዋል፣ ዛቻም አሰምተዋል። የትራምፕ ውሳኔ ለኢትዮጵያ የመርዶ ያህል ሆኗል። ሚሊዮን ኢትዮጵያውያንን የሚነካ ትዕዛዝ ከነጩ ቤተ መንግስት ወጥቷል። የብልጽግና መንግስት ተንደርድሮ የገባበት ማህበር ሌላ መዘዝ አምጥቷል። ዛሬ ጉባኤውን የጀመረው የብልጽግና ፓርቲ ባለፉት 6 ዓመታት አከናወንኳቸው ብሎ እንደ ስኬት ከሚቆጥራቸው ጉዳዮች መሃል ኢትዮጵያን የብሪክስ አባል ማድረጉ ነው። ሆኖም ባለሙያዎችና ተንታኞች ኢትዮጵያ ወደ ብሪክስ ተንደርድራ ከመግባት እንድትታቀብ ቢያስጠነቅቁም ሰሚ አልነበረም። ዛሬ ታዲያ ብልጽግና እንደ ስኬት የቆጠረው የብሪክስ አባልነት ጉዳይ መዘዙ ካሁኑ እየታየ ነው። ትራምፕ ዛሬ ባሰሙት ዛቻ ብሪክስን የተቀላቀልሽ አገር ሁሉ የበቀል በትሬን ከመሰንዘሬ በፊት አስቀድማችሁ ከዚህ ህብረት ውጡ ሲሉም ተደምጠዋል። ዶናልድ ትራምፕ የብሪክስ አባል ሀገራት የአሜሪካን ዶላር ትተው በሌላ ገንዘብ ለመገበያየት ከወሰኑ ለአሜሪካ ገበያ በሚያቀርቡት ሸቀጦቻቸው ላይ የ100% የቀረጥ ጭማሪ እንደሚያደርጉ ዛሬ ዝተዋል። ትራምፕ ባሰራጩት ማስጠንቀቂያ የብሪክስ አባል ሀገራት ከዶላር ለማፈንገጥ ማሰባቸው ማብቃት አለበት ብለዋል። ዶላርን በሌላ የመገበያያ ገንዘብ መተካት አይታሰብም ሲሉም ገልጸዋል። የብሪክስ አባል መንግስታትን ለአሜሪካ የጠላትነት አዝማሚያ ይታይባቸው በማለትም ወርፈዋል። ትራምፕ እነዚህን ሀገራት ግዙፍ ያሉትን የአሜሪካን ዶላር ለመተካት አዲስ ገንዘብ ካሳተሙ ወይም በሌላ ገንዘብ ለመጠቀም ከወሰኑ ከአሜሪካ ገበያ መሰናበት አለባቸውም ብለዋል። ገና በማለዳው በ4 ኪሎና በዋይት ሀውስ መሃል ንፋስ ገብቷል። አሁን ኢትዮጵያ በውስጥም በውጭም በብዙ ችግሮች የተከበበችበት ወቅት ላይ ትገኛለች። በውስጥም በአማራና በኦሮሚያ ክልሎች ብቻ ሳይሆን በተለያዩ የአገሪቱ ክፍሎች አለመረጋጋትና የሰላም እጦት መኖሩ ይታያል። የትግራይ ክልል ጉዳይም ሆነ የፕሪቶሪያ ሰላም ስምምነት ነገር በቋፍ ያለና ወዴት እንደሚያመራ እንደማይታወቅ ይነገራል። የኮሪደር ልማት፣ የስንዴ ልማትና የችግኝ ተከላ የሚሉ መጠነ ሰፊ ዘመቻዎችን ቢታዩም ኢኮኖሚያዊ ግን በከፍተኛ የዋጋ ንረት የተቀፈደደና የህዝቡ የኑሮ ሸክምም እጅግ የከበደ መሆኑ ይነገራል። ይህ ሁሉ ሳያንስ በሱዳን ጦርነት አይሏል። ከኤርትራ ጋርም ቢሆን ውጥረት የነገሰበት ሁኔታ ተፈጥሯል። እንዲሁም በባህር በር ጥያቄ ጉዳይ ከሶማሊያ ጋር የተካረረ የዲፕሎማሲያዊ ውዝግብ ተፈጥሯል። በታላቁ ህዳሴ ግድብ ግንባታ ከግብጽ ጋር ለረጅም ዓመታት የቀጠለ ፍጥጫም ከዚሁ ጎን ለጎን ተደቅኖባታል። ይህ በእንዲህ እንዳለ ደግሞ ለዓመታት የተከማቸ ዕዳዋን ለማቃለል ስትል ከአይኤምኤፍ እና ዓለም ባንክ ጋር በኢኮኖሚ liberalization ተለውሶ ወደ መጣ ተገዶ ገበያ ወደ መክፈት ፖሊሲ ውስጥ የገባች ሲሆን ይህ ደግሞ ምን ውጤት እንዳለውና ገና ለመታወቁ የብዙዎች መነጋገሪያ ሆኗል። ይህ ሁሉ ውስጣዊና ውጫዊ ሀገራዊ ሸክሞች ኢትዮጵያ ጫንቃ ላይ ባረፉበት ወቅት ነው እንግዲህ ትራምፕ ወደ ስልጣን የመጡት። የኢትዮጵያን ነገር እንዴት ያደርጉታል የሚለው አጠያያቂ ነው። ከብልጽግና መንግስት ጋር የሚኖራቸው ግንኙነት የሚለው ሌላኛው ወሳኝ ጥያቄ ነው። ትራምፕ እና አብይ በሚቀጥሉት ዓመታት ተጣጥመው ይዘልቃሉ ወይ የሚለው ካሁኑ ጥያቄ ፈጥሯል። የሰሜኑ ጦርነት ከተጀመረ አንስቶ ለ5 ወራት ያህል ትራምፕ በስልጣን ላይ በነበሩባቸው ጊዜያት የኢትዮጵያ መንግስት ጎን ተሰልፈው እንደነበር ይታወቃል። ሆኖም ከዚያ በኋላ ባይደን ወደ ስልጣን ሲመጡ አሰላለፋቸውን ከትግራይ ኃይሎች ጋር በማድረግ ለ4 ኪሎ ጀርባቸውን ሰጥተው ቆይተዋል። ከዚያ ጊዜ አንስቶ የኢትዮጵያና አሜሪካ ግንኙነት እጅጉን ሻክሯል። ከዋሽንግተን ወደ 4 ኪሎ የሚወረወረው የማዕቀብ ጋጋታም ብልጽግናን ክፉኛ አድቅቋል። ነገሮች በእንዲህ መልኩ ላለፉት 4 ዓመታት ከተጓዙ በኋላ ትራምፕ ዳግም ወደ ስልጣን መመለሳቸው ሲሰማ የሁለቱ መንግስታት ግንኙነት ይታደሳል ተብሎ ነበር። ሆኖም ነገሩ እንደታሰበው የሆነ አይመስልም። ትራምፕ ገና በማለዳው የኢትዮጵያን መንግስት ያበሳጨ ውሳኔ እየወሰኑ ነው። ከውሳኔዎቻቸው መካከል ኢትዮጵያ አባል የሆነችበት ብሪክስ ላይ የወሰኑትና እርዳታ ወደ ኢትዮጵያና ሌሎች ሀገራት እንዳይላክ ያገዱበት ይጠቀሳል። ዶናልድ ትራምፕ ያሳለፉትን ትዕዛዝ ተከትሎ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ በዓለም ዙሪያ የሚሰጠውን እርዳታና ድጋፍ በአስቸኳይ በማቆሙ በበርካታ የአፍሪካ ሀገራት የጤና ድጋፎች እየተስተጓጎሉ ነው። ይህ የሆነው ፕሬዚዳንት ትራምፕ የውጭ ፖሊሲያቸው ውጤታማነትና ወጥነት እስኪገመገም ድረስ ለ90 ቀናት የውጭ የልማት ድጋፍ እንዲቆም ባሳለፉት የስራ አስፈጻሚ ትዕዛዝ ምክንያት ነው። ቀደም ሲል የነበረው የአሜሪካ አስተዳደር ለጤና፣ ለግብርና፣ ለትምህርት፣ ለኢነርጂና ለዲሞክራሲያዊ አስተዳደር ለዓመታት የሚውል በቢሊዮኖች የሚገመት ዶላር ድጋፍ አድርጎ ነበር።
ዩኤስኤድ የሚያደርገው የጤና ድጋፍ ለአፍሪካ ወሳኝ ሲሆን ኤችአይቪ፣ ቲቢንና ወባን ለመዋጋት በሚደረገው ጥረት ውስጥ ከፍተኛ ድጋፍ ከሚያደርጉ ተቋማት አንደኛው ነው። ሆኖም የትራምፕን ትዕዛዝ ተከትሎ በድርጅቱ ድጋፍ ስራቸውን የሚያከናውኑ ተቋማት ስራቸው ላይ እንቅፋት የፈጠረ ሲሆን መጻኢ ዕድላቸውም ምን እንደሚሆን ግራ ተጋብተዋል። በማላዊ በዩኤስኤድ የሚደገፉ ፕሮጀክቶች መቆማቸውን የሀገሪቱ መገናኛ ብዙሃን ዘግበዋል። አምስት ትላልቅ የእርዳታ ድርጅቶችም ዩኤስኤድ በበርካታ ሀገራት ስራ እንዲቆም በማዘዙ ምክንያት በጤና ተቋማት የሚሰሩ ሰራተኞቻቸው ስራ እንዳይገቡ በደብዳቤ አሳውቀዋል። የዓለም ጤና ድርጅትም ድጋፍ በአስቸኳይ መቆሙ ዝቅተኛና መካከለኛ ገቢ ባላቸው ሀገራት በሚከናወኑ የኤችአይቪ ፕሮግራሞች ላይ የሚፈጥረው ተጽዕኖ በትልቅ እንዳሳሰበው ገልጿል። የአሜሪካ ፕሬዚዳንት የአስቸኳይ ጊዜ የኤድስ ድጋፍ የሆነውን ፔፕፋርን ጨምሮ በአሜሪካ የሚደገፉ ፕሮጀክቶች በዓለም አቀፍ ደረጃ ከ30 ሚሊዮን በላይ የሚሆኑ ሰዎች የኤችአይቪ ሕክምና እንዲያገኙ አድርጓል። በመሆኑም ድጋፍ መቋረጡ ኤችአይቪ በደማቸው የሚገኙ ሰዎችን ለሕክምናና ለሞት የሚዳርግ እንዲሁም በሽታውን ለመከላከል የሚደረገውን ጥረት አደጋ ላይ የሚጥል እንደሆነ የጤና ባለሙያዎች ስጋታቸውን እየገለጹ ነው። የዓለም ጤና ድርጅትን ባወጣው መግለጫ ሕይወት አድን የኤችአይቪ ሕክምናዎችና እንክብካቤዎች አቅርቦትን ለማረጋገጥ ከውሳኔው ነፃ እንዲሆኑ የአሜሪካን መንግስት እንጠይቃለን ብሏል። የትራምፕ አስተዳደር በበኩሉ ማክሰኞ ዕለት ሕይወት አድን የኤችአይቪ መድኃኒቶችና የሕክምና አገልግሎቶች ውሳኔ እንደማይመለከተው አስታውቋል። ሆኖም ውሳኔው በፔፕፋርም ሆነ በዩኤስኤድ የሚደገፉ ሌሎች ድርጅቶች የወደፊት ዕጣ ፈንታ ላይ ምን እንደሚያስከትል ግልጽ አይደለም። በአፍሪካ፣ ኤዥያ፣ አውሮፓና በአሜሪካ ያሉ የድርጅቱ ባለስልጣናትም ይህ ውሳኔ ለስራቸው ምን ማለት እንደሆነ እንዲሁም ስራቸውን በአስቸኳይ እንዲያቆሙ የተላለፈውን ትዕዛዝ የሚቀለብስ መሆን አለመሆኑን ግልጽ እንዳልሆነ ለሮይተርስ የዜና ወኪል ገልጸዋል። የሮይተርስ የዜና ወኪል ያነጋገራቸው በትግራይ ክልል የማህበራዊ አገልግሎት ጤናና ልማት ድርጅት ስራ አስኪያጅ ይርጋ ገብረ እግዚአብሔር እያካሄዱት ያሉትን ስራ ጭምር እንዲያቆሙ እንደተነገራቸው፣ ነገር ግን ትዕዛዙ ግልጽ አለመሆኑን አስረድተዋል። ድርጅቱ 30 ሺህ ለሚሆኑ ተጠቃሚዎች የኤችአይቪ መድኃኒቶችንና የህፃናት ትምህርት አገልግሎቶችን የሚያቀርበው ከዩኤስኤድ በሚያገኘው ድጋፍ እንደሆነም በዘገባው ተጠቅሷል። አቶ ይርጋ ጨምረውም ለሰራተኞቻቸው የየካቲት ወር ደሞዝ መክፈል ይችሉ እንደሆነም ግልጽ አለመሆኑን ለዜና ወኪሉ ተናግረዋል። ሮይተርስ የዜና ወኪል በሌላ ዘገባው ደግሞ በመቶዎች የሚቆጠሩ የዩኤስኤድ ሰራተኞች ያለ ክፍያ ፍቃድ እንዲወጡ እየተደረጉና የተወሰኑትም ውላቸው መቋረጡን አመላክቷል። በተፈጥሯዊና ሰው ሰራሽ አደጋዎች በበርካታ ሰብአዊ ቀውሶች እያጋጠሟት ባለችው ኢትዮጵያ የዩኤስኤድ በቀጥታና በበርካታ አጋሮቹ አማካኝነት ድጋፍ ያደርጋል። እንደ ዩኤስኤድ ሪፖርት ከሆነም በ2022 2023 የበጀት ዓመት ብቻ በሰሜን ኢትዮጵያ ላለው ውስብስብ የአስቸኳይ ጊዜ ምላሽ የቀረበውን 1 ሚሊዮን ዶላር ጨምሮ ለኢትዮጵያ 2 ቢሊዮን ዶላር ድጋፍ ሰጥቷል። ከዚህም በተጨማሪም ለማገገሚያ፣ ለአደጋ ቅነሳና መቋቋሚያ ከ101 ሚሊዮን ዶላር በላይ ድጋፍ ማድረጉን ገልጿል። ድርጅቱ በግብርና፣ በምግብ፣ በጤና፣ በምርታማነት፣ በስነ ምግብ፣ በመጠለያና ውሃን ጨምሮ በተለያዩ ዘርፎች ላይ ለሚከናወኑ ስራዎች ድጋፍ ያደርጋል። ከዚህም ባሻገር የዓለም ምግብ ፕሮግራም በአማራ፣ በአፋርና በትግራይ ክልሎች የገንዘብና የምግብ ድጋፍ እንዲያደርግ የቀጥታ ድጋፍ ሰጥቷል። በኢትዮጵያ የአሜሪካ ኤምባሲ ባለፈው ዓመት ሚያዝያ ወር ባወጣው መግለጫ በኢትዮጵያ ላለው ሰብአዊ ቀውስ ምላሽ ለመስጠት አሜሪካ በዩኤስኤድ አማካኝነት ተጨማሪ 80 ሚሊዮን ዶላር የሰብአዊ እርዳታ ድጋፍ እንደሚያደርግ አስታውቆ ነበር። አሜሪካ በዓለም ከፍተኛ እርዳታ የምትሰጥ ሀገር ስትሆን በአውሮፓውያኑ 2023 በጀት ዓመት ብቻ ኢትዮጵያን ጨምሮ 72 ሚሊዮን ዶላር ድጋፍ አድርጋለች። በፔንሲልቫኒያ ስቴት ዩኒቨርሲቲ በህብረተሰብ ጤና ትምህርት ክፍል ረዳት ፕሮፌሰር የሆኑት አበባየሁ ንጉሴ ይህ ድጋፍ ለጊዜውም ቢሆን ያዝ መደረጉ በጤና ተጠቃሚዎች፣ የምግብ ዋስትና ችግር ላለባቸው፣ ለሰብአዊ ቀውስ ለተዳረጉ እንዲሁም ጤና፣ ትምህርትና ግብርናን ጨምሮ በድርጅቱ ድጋፍ በተለያዩ ዘርፎች በሚሰሩ ምርምሮች ላይ መስተጓጎልን እንደሚፈጥር ይናገራሉ። ድርጅቱ ባለፉት አስርተ ዓመታት ወረርሽኞችን ከመለየትና በሽታ የሚከሰትባቸውን ሀገራት ላይ የአቅም ግንባታ በመስጠት ብዙ አስተዋጽኦ ማድረጉን ያነሱት ዶክተር አበባየሁ ድጋፉን ማቆሙ በተለይ በዓለም የጤና ጥበቃ ስራ ላይ ከፍተኛ ተጽዕኖ ያስከትላል ይላሉ። በተለይ የኤችአይቪ መድኃኒት በቀጣይነት መወሰድ ስለሚኖርበት ሕይወት መጥፋት እንዲሁም የመድኃኒት መለማመድ ሊያስከትል ይችላል ብለዋል። የተባበሩት መንግስታት እንደ አውሮፓውያኑ 2024 ባወጣው ሪፖርት በኢትዮጵያ ባለው ግጭት፣ የአየር ንብረት ለውጥ፣ የጸጥታ ችግር ምክንያት ለችግር የተጋለጡ ከ21 ሚሊዮን በላይ ሰዎች ሰብአዊ እርዳታ ያስፈልጋቸዋል ብሏል። የኢትዮጵያ ሕብረተሰብ ጤና ተቋም ባወጣው አንድ ሪፖርት እንዳመላከተው በአገሪቱ ውስጥ በአውሮፓውያኑ 2023 ከ603 ሺህ በላይ ሰዎች ኤችአይቪ በደማቸው የሚገኝ ሲሆን ከመካከላቸው አብዛኞቹ ሴቶች ናቸው። በኤችአይቪ የሚያዙ ሰዎች ቁጥር ከአውሮፓውያኑ 2022 ከነበረው ጋር ሲነጻጸር ቅናሽ አሳይቶ የነበር ቢሆንም በቅርብ ጊዜ የግጭት ቀጠና በሆኑ ክልሎችና በሌሎችም አካባቢዎች ስርጭቱ እየተስፋፋ መሆኑን የሚያሳይ ሪፖርት እየወጣ ነው። ዩኤስአይድ በብዛት ትኩረቱን የሚያደርገው ተላላፊ በሽታዎችን በመቆጣጠር ላይ መሆኑን የሚገልጹት ዶክተር አበባየሁም ይህ ፕሮግራሙ ቢቆም የእነዚህ ተላላፊ በሽታዎች ስርጭት መጨመሩ አይቀሬ ነው ይላሉ። በተለይ እንደ ኢትዮጵያ ያሉ ዝግጁ ያልሆኑ ሀገራት ይህ በሚሆንበት ጊዜ እነዚህ በሽታዎች የመስፋፋት እድላቸው የሰፋ እንደሚሆንም ይናገራሉ። በተለይ ግጭት በሚካሄድባቸውና በርካታ ሕዝብ በሚኖርባቸው ክልሎች የሰብአዊ ቀውሱን የባሰ ሊያደርገው እንደሚችልም ስጋታቸውን ገልጸዋል። ይህ ሁኔታ ትምህርት የሚሰጥ ነው የሚሉት ባለሙያው መንግስት በእርዳታ ድርጅቶች ላይ ሀሳቡን ከመጣል ይልቅ በሀገር ውስጥ ያለውን አቅም ማጠናከርና ቅድሚያ በመስጠት መስራት እንደሚገባው ይመክራሉ። አዲሱ የትራምፕ አስተዳደር የአሜሪካ ሕይወት አድንን የሆኑ ድጋፎች እንደማያቋርጡ ቢገልጹም ሀገራት ለድጋፉ መቋረጥ ዝግጁ ባለመሆናቸው አሜሪካ መንግስትን ማግባባት ሊያስፈልግ እንደሚችልም ይጠቁማሉ።